ሰላም ሰላም፣ እንዴት ናችሁልኝ? በዛሬው ቪዲዮ ይህንን ከመሰለ ጥፍር ይሄ ምን እንደሚመስል በራሴ በቤት ውስጥ እንዴት አድርጌ ወደዚህ እንዴት አድርጌ እንደሰራው ታሳያችኋለሁ። ለመጀመሪያ ጊዜ ነው ራሴ artificial ጥፍር ቀጥዬ ስሰራ። Normally በ gel ተቀብቶ፣ ጄል ተቀብቶ ምናምን ማድረቂያ ውስጥ ምናምን ገብቶ የሚሰራው ሰርቼ አውቃለሁ። ግን ይሄ gel artificial ጥፍር ለጥፌ ምናምን ምንም ሰርቼ አላውቅም እና እሱን ለመጀመሪያ ጊዜ ነው የምሰራው። መጀመሪያ ላይ እንደምታዩት ጥፍሬ ነው የማጸዳው። ጥፍሬ ጥፍር ቀለም፣ የተሳሳተ አይነት ጥፍር ቀለም ተቀብቼ ነው መሰለኝ ቢጫ ሆኖብኝ ነበረ ለአንድ ሳምንት ምናምን የሚሆን። በማስለቀቂያም እንትን ብለው ምንም አልጠፋ ብሎ ነበር። እንደውም ቆርጬው ነው፣ ጥፍሬን ስቆርጠው ትንሽ እንደውም ጫፍ ጫፉ ላይ የቀረው ብቻ ነው፣ ሲያድግ ይወጣል ብዬ ነው ዝም ያልኩት እና ደስ አይልም ነበረ ሲታይ። በቃ በዚህ እጅማ ከመቆይ እስቲ ምናምን ብዬ እኔም ጥፍሬ የተጎዳ ስለመሰለኝ ጥሩ አይደለም ይሄ ጄሉ መለጠፊያ ምናምን ለብዙ ጊዜ አሉ ጥሩ አይመስለኝም እኔ ሁሌ የምጠቀም፣ ግን እስቲ አንዳንዴ ደግሞ ለምን አያምርብኝም በማለት ይህንን አዝዤ ከእናንተ ጋር እንከፍታለን። ኢትዮጵያ እያለሁ አንዴ ተሰርቻለሁ። ይህንን ተለጥፎልኝ 2 ሳምንት 3 ሳምንት ነበር የቆየው እና በጣም ደስ ብሎኝ ነበር። የገዛሁት color እንደዚህ ነው። Like በጣም እንትን ያለ ነው፣ like ድምቅ ያላለ እንደዚህ አይነት color ነው የምወደው እኔ ጥፍር ላይ። እና ይሄ ያለበት ጥፍሩ ለብቻ ነው የሚመጣው፣ ቀለሙ ለብቻ ነው የሚመጣው። ሁለት የተለያየ ነገር ነው ያዘዝኩት እና ያለው ውስጡ ይሄ ነው ማለት ነው። እንደምታዩት ጄሉ አለ፣ ጥፍሩ አለ፣ ቀለሙም ያው ለብቻው ነው ያዘዝኩት። በዚህ በኩል ያለው base እና top ያው የነበረኝ ነው ከድሮም፣ እሱን ልጠቀመው ብዬ ነው። ለማንኛውም ጥፍሬን ይኸው ከመሞረድ እና ማስተካከል ምናምን እጀምራለሁ። ቪዲዮ ረጅም ስለሚሆን በሁለት አፍጥኜ ነው። እንደውም በጣም ብዙ ነገር አውጥቻለሁ እንጂ ረጅም ሰዓት ነው ቁጭ ያልኩት። መጀመሪያ ላይ እንዳያችሁ አይኔ ራሱ ቀልቶ ነበረ፣ በጣም መሽቶ ነበር። እዚህ ጋር ባለቤቴ እንግዲህ ያግዝሻል ብሎ ነው መሰለኝ ፈቅፍቂበት ብሎ ሳንቲም አመጣልኝ። ምን ይሰራልኛል ሳንቲም ብዬ ጸዳ ጸዳ አረኩትና ለካስ አንዷን ትቻታለሁ። ለማንኛውም ቪዲዮ ላይ እንዳላለች ቁጭ ብላ 50 ሳንቲም ትሁን ምን ትሁን አላውቅም። Anyways ወደ ጥፍሬ ስመለስ እንደዛ አድርጌ ፈቅፈቅ አረኩትና ረጅም ስለሆነ like የፈጀብኝ አንድ ሰዓት ከግማሽ ምናምን ይሆናል። ያው ለመጀመሪያ ጀማሪ ስለሆንኩ ነው እንጂ በጣም ቀላል ነገር ነው። በጣም ቀላል መሆኑን ያወቅኩበት ምክንያት ወደ በኋላ እነግራችኋለሁ። ግን በጣም ቀላል ነው። እኔ I think አካበድኩት መሰለኝ። አንድ ሰዓት ከምናምን እንዴት አንድ ጥፍር ላይ ቁጭ እላለሁ? ብቻ እንደዚህ ፈቀፈቅኩት ምናምን። ያው ጀማሪ በቃ ሁሉን ነገር በስነ ስርዓት ላርግ ብዬ ነው። አንዱ ይሄ የነበረኝ ነው። እንደዚህ ይሄም አብሮ ነው የመጣው፣ ይሄ ፕላስቲክ ውስጥ ያለው። ከዛ በሱ በረሽ በረሽ እንግዲህ በ step ነው እየሄድኩኝ ያለሁት። እዛ ወረቀቱ ላይ ያለው በሱ step ነው እየሄድኩኝ ያለሁት ምን ምን ማድረግ እንዳለብኝ። እና ይሄንን step ካለፍኩኝ በኋላ ያጠፋሁት ነገር እንትን base ነበረኝ። Base ኡን ተቀባሁ። Base ኡን ተቀባሁና ነው ጥፍሩን ለመለጠፍ እንትን ያልኩት የሞከርኩት። ግን በጣም ብዙ ስራ የሚፈጅባችሁ ማለት ነው። የፈጀብኝ በጣም ብዙ ሰዓት የፈጀብኝ ይሄንን ጥፍር መለየት ነው። የትኛው ለየትኛው ይሆናል። ምክንያቱም ደግሞ ታዩታላችሁ ገና ከመጀመሪያው ነው ጥፋት ያጠፋሁት። ብቻ 2 ሰዓት የሚሆን ቁጭ ብዬ አይኔ በቃ መሽቶም እንደው ጀምሬ ያለው አልተኛም በአንድ ጥፍር ምናምን ብዬ ነው እንጂ በጣም ነበር ያደከመኝ። አንዳንዴ ራሱ ስቀርጽ በስነ ስርዓት እንትን አላልኩላችሁም፣ እጄን አላስገባሁትም መሰለኝ። ለማንኛውም ይኸው ጥፋቴን ስከፍተው የከፈትኩበት side ትክክል አይደለም። ግራ ገባኝ። በዚህ side ነበር መሆን የነበረበት። Like እዩት፣ ድፍት ነው ያደረኩት። ከተከፋፍሎ በ size በ size በ size ተከፋፍሎ ነበር የተቀመጠው ጥፍሩ።
እኔ ስከፍተው በዛ በጀርባው በኩል ከፈትኩትና እንዳለ ዘረገፍኩትና በጣም በቃ ይሄ ራሱ ስራ ነበር የሆነብኝ፣ like ይሄንን መፈለግ step ኡ። ብቻ ግን ለመክደን ከዛ በኋላ ለመክደን ራሱ አስቸገረኝ በጣም ማለት ነው። Anyways ግን ጥፍር ፈልጎ like የሚበቃችሁን ጥፍር የትኛው የትኛው ይሆናል ምናምን የሚለውን እስክታገኙ ድረስ ትንሽ ጊዜ ይፈጃል። እሱ ነው ዋናው። ሁሉንም ነገር ካገኛችሁት በኋላ I think step ኡ ቶሎ ቶሎ ይሄዳል። ለማንኛውም ይኸው እኔ ፈልጌ አገኘሁ፣ አስቀመጥኩ። በቃ አሁን ማድረቂያዬንም አመጣ ምናምን ነገር። ከዛ በኋላ አሁን next step የሄድኩት base መቀባት ነው። ደረደርኩላችሁ። በመሀል ሙዚቃ አስገባለሁ። ያው ረጅም ስለሆነ እንትን እንዳይል እየተመለስኩ አወራችኋለሁ። አብራችሁኝ ቆዩ። ይህንን የ base step በራሴ ነው፣ ቪዲዮ ላይ አይቼ ነው መሰለኝ እንትን ያልኩት፣ ግን በጣም ብዙ ሰዓት የፈጀብኝ base ኡን በመቀባቱ ነው። አንደኛው ምክንያቱ also ለምን መሰላችሁ? ጥፍሩን እንትኑ ጄሉን አድርጌ ጥፍሩን ስለጥፈው እንትን አልደርቅም አለኝ፣ አልይዝም አለ ጥፍሩና ጄሉ ጣቴ ላይ እና ለዛ ብሎ ሲወልቅ ነበረ። እና እሱን ስለጥፍ ሲወልቅ ስለጥፍ ምናምን ነገር ቶሎ የያዘው more በቀኝ እጄ ብዙ ሳላበዛ ነበር የለጠፍኩት። እሱ ወዲያው ነው የያዘልኝ። ግን this side አብዝቼው ነበረ base ኡን መሰለኝ እና አልደረቀም እንትን አለኝ። እና የጥፍር ባለሙያዎች ካላችሁ የምታዩኝ ወይ የምታውቁ base መደረግ አለበት። ከዚህ ስር ደረቁን ብቻውን ሲያደርጉ አይቻለሁ። እኔ ያው ጥፍሬን ይከላከልልኛል ብዬ በማሰብ ነው base ኡን ያረኩት። Maybe እንትን oil ምናምን ነገር take care ማድረጊያ እንዳልኩት እሱን ብጠቀም አሪፍ ይመስለኛል ለወደፊቱ። ግን እስቲ የምታዩኝ ካላችሁና ባለሙያዎች ከሆናችሁ አስተያየታችሁን comment ላይ ጻፉልኝ please። እሺ። ከዛ በኋላ ቀጥታ የጀመርኩት ጥፍሩን ጄሉን እያረኩበት፣ ይሄ ማጣበቂያውን ጄል እያረኩበት መለጠፍ ነው። ቶሎ ቶሎ ይይዛል፣ ወዲያውኑ ይይዛል። ግን አሁን እንዳልኳችሁ እኔ እንትኑ base ኡን መጀመሪያ ላይ ስላረኩበት ጊዜ ፈጀብኝ። ታዩታላችሁ፣ ትንሽ struggle አድርጌ ያለው እሱን ስለ እንትን ስለ ይኸው አልደረቀም base ኡ፣ I don't know ለምን እንደሆነ። እና እሱን ወይ ደግሞ ጥፍራችሁ ላይ ጄሉን ደግሞ እኔ ቪዲዮ ሳይ ደግሞ ጄሉን ጥፍራችሁ ላይም artificial ጥፍሩ ላይም አርጋችሁት ካረጋችሁት ወዲያውኑ ይይዛል። እኔ እሱን system አልተጠቀምኩም። ለማንኛውም ግን መለጠፍ ጀመርኩኝ። ሁለተኛ ነገር ደግሞ ጓንት በዚህኛው side ጥፍሩን በምሰኩበት side I don't know somehow ጄሉ እንትን ስጋዬ ላይ አለ አይደለ? ስጋዬ ላይ በዛኛው እጄ ማለት ነው፣ በምለጥፍበት እጄ ስጋዬ ላይ ቀርቶ ለማስለቀቅ ብታዩ በጣም ነበር ቶሎ ነው የደረቀው ጄሉና ለማስለቀቅ like እንትን ሻማ እንዴት ነው እንትን ሲደርቅባችሁ፣ ሻማ ተንጠባጥቦ ሲደርቅባችሁ፣ ግን ሻማ ቶሎ ይለቃል። ይሄ ግን አልለቅም ብሎ ፈትጌ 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 ያስለቀኩት። ብቻ just take care ማድረግ አለብኝ እኔ next time። እናንተም የምታዩና እንደዚህ አይነት ነገር አርጋችሁ ማታውቁ ከሆነ የምትሞክሩ ከሆነ ከልምድ ነው የምነግራችሁ፣ ጄሉ እንዳይነካችሁ ተጠንቀቁ። እኔ next time እንደዛ ነው የማደርገው። በጣም ትንሽ struggle ሆኜ ነበረ።
ከዛ በኋላ እንደዚህ ሁሉንም እንትን ከለጠፍኩኝ በኋላ አደረኩት። ያው ብዙ አላቆየም፣ ትንሽ ደቂቃ ካደረኩት በቂ ነው ብዬ። ቶሎ ኢትዮጵያ ስትሰራ አስታውሳለሁ ሁላ መድረቂያ ውስጥ ነው አልገባውም። ለጠፈችው፣ ትንሽ ጠብቂ ያለችኝ በቃ። ከዛ በኋላ እንትን ብሎ ነበረ፣ ያው ወለቀ አንደኛው። ቪዲዮውን ስቀርጽ እንትን አላልኩም፣ ምንድነው አላየሁትም። እጄ የገባ ነበር የሚመስለኝ እና sorry፣ next time አስተካክላለሁ። በውስጥ ለእናንተ አይታያችሁም የማደርገው አንዳንዴ ያው እንደዚህ እየተነቀለ አስቸገረኝ። ለማንኛውም struggle አደረኩኝና ከ base ኡ ውጪ ነው ከዚህ በኋላ የማደርገው። Okay, now that we have everything መቁረጥ እንጀምራለን። ይህንን መቀስ ኢትዮጵያ ሳየው ይሄማ ለየት ያለ መቀስ ነው፣ normal መቀስ አይቆርጠውም፣ normal የጥፍር መቁረጫ ይህን ጥፍር አይቆርጠውም እያልኩኝ ነበረ። Actually ለዚህ ጥፍር ብቻ የተሰራ ነው የሚመስለው እና በቃ ሲቆርጥ ራሱ እንዴት ደስ እንደሚል። ረጅም እኔ ጥፍር አልወድም፣ አጭር ነው የምወደውና በሚመቸኝ መልኩ ቆረጥኩት። ይኸው እንደምታዩት። ከዛ በኋላ ከዚህ በኋላ ቪዲዮውን ቶሎ ቶሎ ነው የሚሄደው። ጥፍር ቀለም እንቀባለን ማለት ነው። ግን fun part እንደዚህ ጥፍር ቀለሙን ከተቀባው በኋላ still በጣም አስቸግሮኝ ነበር አንደኛው side ኡ ማለት ነው። እና በቃ የቻልኩትን እንትን ብያለሁ። ብቻ I'm happy እንደዚህ በራሴ ቤት ውስጥ እንትን ማለት ነው። አዲስ new skill ፀጉር መስራት ጀምሬያለሁ። እየ post ኩኝ ነው YouTube ላይ ካያችሁት፣ I don't know። ፀጉሬን ራሴ መስራት ጀምሬያለሁ። አሁን ደግሞ ጥፍሬን። ስለዚህ ውበት እንትን መጠበቂያ ቦታ ላይ መሄድም አይጠበቅብኝም ማለት ነው። ለነገሩ ድሮንም አልሄድም እዚህ ሀገር፣ እኔ Europe አካባቢ ነው ያለሁት። እናንተም ካላችሁ ጥፍር እንደዚህ አንዷን ለመሰራት like አንዴ affordable ሊሆን ይችላል፣ ግን በየጊዜው ተከፍላችሁ ከምትሰሩ አዛችሁ ብትሰሩት it's fair። So መልመድ ይሻላል፣ ራስን ማስተማር ይሻላል። በዛ ላይ ደግሞ እንትን ነው ምንድነው like ለራሳችን ስለሆነ አሁን እኔ ጥፍሬን ጥፍር ቀለም እንኳን ስቀባ በጣም ነው ደስ የሚለኝ። በቃ አለ አይደለ የሆነ ደስ የሚል በቃ mood ኤ ሁላ ነው እንትን የሚለው ጥፍሬን ሳልቀባ ወይ ጸጉሬን ሳልሰራ ምናምን እንትን ስል ድብርት ውስጥ ምናምን ነገር እንትን አለ። ጥፍሬን ስሰራ ግን በቃ አለ አይደለ ራሴ like ቆንጆ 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 የሆንኩ ያህል ስሜት ይሰማኛል። I don't know እናንተም እንደዚህ አይነት ስሜት የሚሰማችሁ ከሆነ ማለት ነው። ስለዚህ እንደዚህ አይነት ነገሮችን መልመድ አለብን ብዬ አስባለሁ እና I'm so happy ይህንን ደግሞ አዲስ ነገር መልመድ በመጀመሪያ ማለት ነው። እና በተለያዩ ደግሞ እንደዚህ ዝም ብሎ አንድ እንትን ጥፍር ቀለም ሳይሆን ሌላ አይነት style ኦች ምናምን ያለባቸውን፣ ቅርጻ ቅርጾች ያለባቸውን ደግሞ መልመድ እፈልጋለሁ። ለማንኛውም ያው እንደምታዩት ይህንን color ነው የመረጥኩት። ዝም ያለ color ነው፣ ደስ ይላል። በጣም ነው የምወደው እንደዚህ አይነት በቃ ዝም ያለ ነገር እና መቀባት ጀመርኩኝ።
በዚህ በኩል ለመቀባት perfect ነበረ። በቀኝ እጃችሁ ወደ ግራ ስትቀቡ ሁሌ እኔ ቆንጆ አድርጌ ነው የምቀባው። በግራ በኩል ቀኝ መቀባት ነው ሁሌ የሚያስቸግረው። አንድ round ተቀባው፣ ከዛ አድርቄ ደግሞ ሁለተኛ round እንትን እልበታለሁ። ቆንጆ ነበር የሆነው። በዚህ side ብዙም አልተቸገርኩም። ቶሎ ቶሎ ነው የቀባሁት። Sorry ካሜራው በድጋሚ ስለማይታይ ስቀባ። በመሀል ደግሞ እንትን ኦዲዮ እንትን እያልኩኝ የልጄ ተኝቷል። ማታ ነው አሁን ኦዲዮ እየቀረጽኩ ያለሁት እና I think የማንኮራፋት ድምጽ ከተሰማችሁ በውስጥ ልጄ ተኝቶ ነው። ያው ሲተኛ ሲተኛ በቃ የሆነ ማንኮራፋት ነገር አለች እና እሱ እየገባ ሊሆን ይችላል። እና ያው እንደዚህ አድርጌ ተቀባሁኝ። ከዛ በኋላ ጫፍ እንትን ዳርዳሩን ደግሞ የጆሮ መጎርጎሪያ አለ አይደል? በሱ ጥፍር ማስለቀቂያ አድርጌ ዳር ጫፍ ጫፉን ጥርት አድርጌ እንትን አልኩት፣ አስለቀቅኩት። በዚህ side በጣም ቆንጆ ነው የሆነው አቀባቡ፣ ግን በቀኝ በኩል በጣም በቃ አልቻልኩም እና ስጌ ላይ ምናምን ምናምን ነበር። Anyways ታዩታላችሁ። ቪዲዮውን ለማፍጠን ቀጥታ ነው የማሳያችሁ። ስጭ ካለቀ በኋላ በዛም ሌላ ቪዲዮ እያየሁ ነበረ፣ እስኪ ጥፍር እንዴት ነው የሚሰራው ቲክቶክ ላይ እያልኩኝ። እንደምታዩት በቀኝ በኩል እንትን ብሏል፣ ጫፍ ጫፉ ስጋ ስጋዬ ላይ ምናምን። በጣም ሞክሬ እሱን ለማስለቀቅ ራሱ almost 20 ደቂቃ ምናምን ነው የፈጀብኝ ቁጭ ብዬ እሱን ሳስለቅቅ ማለት በውሃ ታጠብኩት ምናምን ነገር። Anyways ይሄንን ይመስላል። እኔ በጣም ነው የወደድኩት። I'm so happy። ከዛ በኋላ በዚህ side next day አንድ ሁለት ጥፍር ለቆብኝ ነበር። ይሄኛው አልለቀቀም። በቀኝ በኩል ከመጀመሪያው ነግሬያችኋለሁ በጣም እንትን እንዳለ ማለት ነው። በግራ በኩል ያለው መጀመሪያ የጀመርኩት እጄ ግን እንትኑ base ኡን ስላበዛውበት next day already ለቆ ነው የተነሳሁት። ማታ ነበረ። ከዛ ግን next day በደረቁ አርጌበት ቆንጆ ሆኗል እና እስካሁን አለ። በጣም ነበር የሚያምረው። እዩት፣ እንዴት ነው፣ ወዳችሁታል አይደል? እኔ በጣም ነው የወደድኩት። Next time ደግሞ በሌላ color እንደዚህ ጥፍሬ ስሰራ እመጣለሁ። ይኸው ጫፍ ጫፉ አለቀቀም፣ ግን ሁሌ ውሃ ምናምን ስንታጠብ ይለቃል ብዬ የቻልኩትን ስላስለቀቅኩኝ ብዙም አልተጨነኩለትም። ይሁን። አሁን ወደ መጨረሻ ላይ ከ2 ቀን በኋላ ነው ኦዲዮን እየሰራሁ ያለሁት። ከ2 ቀን በኋላ ምን እንደሚመስል ለእናንተም ላሳያችሁ እየቀርጫለሁ። አዲስ ሆናችሁ እስካሁን ከያያችሁኝ ካላችሁ በጣም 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 ነው የማመሰግነው። ይሄ አሁን ዛሬ ነው ኦዲዮን በምቀርጽበት ቀን ከ2 ቀን በኋላ ነው። ይህ እንዴት እንደሚያምር ልደት ተጠርተን ልደት ሄጄ ነው። በዛውም እስቲ ለእናንተ ሳስታውስ ኦዲዮ እንደምሰራ ልቅረጽላችሁ ብዬ ነው። እስካሁን አለ። እኔ በጣም ነው የወደድኩት። Thank you አብራችሁኝ ስለቆያችሁ። Subscribe ቤተሰብ ያላደረጋችሁኝ subscribe አድርጉ። Like፣ comment፣ አስተያየታችሁን ጻፉልኝ። በጸጉር ቪዲዮ፣ በ normal ቪዲዮ፣ weight loss ቪዲዮ፣ በቃ በተለያዩ ነገሮች እመጣላችኋለሁ። This day ማታ ነበረ። ያው የዛን ቀን ላሳያችሁ ብዬ ነው ማታ ምን እንደሚመስል።
ደክሞኝ ነበረ። It was already 2 ሰዓት ነው ቁጭ ያልኩት እንደነገርኳችሁ። በቃ ለመተኛት እና next ጸጉሬ ነው፣ ምን እንደሚመስል ውድ ጸጉሬ ጫፍ ጫፉ እንትን ብሎ ነው፣ ኬስ እየሰጠኋችሁ ነው። ይህን ይመስል ነበረ setup ኤ። Anyways, thank you for watching, bye.